እሺ፣ ሉቃስ ወንጌል ላይ እንሄዳለን ሁላችን። ሉቃስ ወንጌል ምዕራፍ 10 ከቁጥር 25 ጀምሮ፣ እነሆ አንድ ሕግ አዋቂ ሊፈትነው ተነስቶ መምህር ሆይ የዘላለም ሕይወት እንድወርስ ምን ላድርግ አለው። እርሱም በሕግ የተጻፈው ምንድን ነው? እንዴትስ ታነባለህ አለው። እርሱም መልሶ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህም፣ በፍጹም ሐሳብህም ውደድ፣ ባልንጀራህንም እንደ ራስህ ውደድ አለው። ጌታ ኢየሱስ ነው ሰውየው። ኢየሱስም እውነት መለስክ፣ ይህንን አድርግ በሕይወት ትኖራለህ አለው። ከቁጥር 29 ጀምሮ እርሱ ግን ራሱን ሊያጸድቅ ወዶ ኢየሱስን ባልንጀራዬስ ማን ነው አለው። ኢየሱስም መልሶ እንዲህ አለ፣ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ፣ በወንበዴዎች እጅ ወደቀ። እነርሱም ደግሞ ገፈፉት፣ ደበደቡት፣ በሕይወትና በሞት መካከል ትተውት ሄዱ። ድንገትም አንድ ካህን በዚያ መንገድ ወረደ፣ አይቶት ገለል ብሎ አለፈ። እንዲሁ ደግሞ አንድ ሌዊ ወደዛ ስፍራ መጥቶ አይቶት ገለል ብሎ አለፈ። አንድ ሳምራዊ ግን ሲሄድ ወደ እርሱ ቀርቦ ወደ እርሱ መጣ፣ አይቶትም አዘነለት። ቀርቦም ዘይትና የወይን ጠጅ በቁስሎቹ ላይ አፍስሶ አሰራቸው። በራሱም አህያ ላይ አስቀምጦ ወደ እንግዶች ማደሪያ ወሰደው፣ ጠበቀው። በማግስቱ 2 ዲናር አውጥቶ ለባለቤቱ ሰጠና ጠብቀው፣ ከዚህ በላይ የምትከስረውን እኔ ስመለስ እከፍልሃለሁ። እንግዲህ ከነዚህ ከሶስቱ በወንበዴዎች እጅ ለወደቀው ባልንጀራ የሆነው ማንኛ ይመስልሃል? እርሱም ምሕረት ያደረገለት። ኢየሱስም ሂድ አንተ እንደዚህ አድርግ አለው። ተቀመጡ። አሁን ያነበብነው የመጽሐፍ ቅዱስ ክፍል አንድ ሕግ አዋቂ ሰው ወደ ጌታ ወደ ኢየሱስ ክርስቶስ ኢየሱስ ክርስቶስን ለመፈተን መጣ ብሎ ይጀምራል። እና ይሄ ሰውዬ ወደ ኢየሱስ ክርስቶስ የመጣው ለመማር አይደለም፣ ለማወቅ አይደለም፣ ደግሞም እንደጠየቀው ጥያቄ የዘላለም ሕይወት ለማግኘት አይደለም። እና ይሄ ሰው ኢየሱስ ክርስቶስ መሲህ መሆኑንና አለመሆኑን፣ ከእግዚአብሔር የመጣ የተላከ መሆኑንና አለመሆኑን ለመፈተን ነው የመጣው። ሰውየው ለመፈተን መምጣቱ መጥፎ አይደለም። የማይፈተን ነገር ለመፈተን መምጣቱ ግን ከባድ ነው። ጌታ ኢየሱስ ክርስቶስ ከቁጥር 29 ጀምሮ ያለውን ምሳሌ የሰራው ወይም ምሳሌውን ያስቀመጠው ሰውየው ባልንጀራዬ ማን ነው ብሎ ለጠየቀው ጥያቄ መልስ ለመስጠት ነው። እዚህ ናችሁ። እና ምን አለው? አንድ ሰውዬ ነበረ አለ ጌታ ኢየሱስ። ኢየሩሳሌም ይኖር ነበር። ከኢየሩሳሌም ተነሳና ወደ ኢያሪኮ ወረደ። እዛ ሲደርስ ወንበዴዎች እጅ ወደቀ። ወንበዴዎች ያዙት፣ ደበደቡት፣ አቆሰሉት። በሞትና በሕይወት መካከል ትተውት ሄዱ። እሱ በወደቀበት መንገድ በኩል አንድ ካህን መጣ፣ አይቶት ገለል ብሎ አለፈ። ቀጥሎ ሌላ ሌዊ መጣ፣ አይቶት ገለል ብሎ አለፈ። ሶስተኛ ሳምራዊ መጣ፣ አየው፣ አዘነለት። በቁስሉ ላይ ዘይት አፈሰሰ፣ በራሱ አህያ አስቀመጠው፣ ለጠባቂዎች ሰጠው አለና መጨረሻ ከነዚህ ከሶስቱ ላይ ሰው ምሕረት ያደረገው ማን ነው ሲል ያዘነለት የቀረበው ነው ሲሉ፣ እንግዲህ ይሄ ከሆነ የባልንጀራ ትርጉም ይሄ ነው። እዚህ ምድር ላይ ስንኖር ልንለውጣቸው የማንችላቸው ሀቆች አሉ፣ fact ኦች አሉ፣ እውነታዎች አሉ። የሚገጥሙን የሚደርሱብን ልናልፋቸው የማንችላቸው እውነታዎች አሉ። ኢየሱስ ይሄንን ምሳሌ ሲናገር ከምሳሌነቱ ባሻገር የ life ን እውነታ የሕይወትን ሀቅ ነው ያስቀመጠው። ሰዎች ብዙ ጊዜ የሚቸገሩት ኢየሱስ እዚህ በምሳሌ ውስጥ ያስቀመጣቸውን የዘረዘራቸውን የሕይወት ሀቆች ወይ እንደሌሉ ያስባሉ፣ ወይ እንደማይሰሩ፣ ወይም ደግሞ እነዚህ የሕይወት ሀቆች ዝም ብለው እንደሆነ እና ሲገጥሟቸው ይቸገራሉ። እኔ ለዚህ ነው እኔ ብዙ ጊዜ እውነታን የሚያስክድ አስተምሮ ሁሉ ጤናማ አይደለም። አስተምሮ base ማድረግ ያለበት እውነት ላይ ነው። ከዛ በኋላ እውነቱን ከተነጋገርን በኋላ እንዴት እናልፈዋለን ሌላ ጥያቄ ነው።
እንዴት እንሻገረው ሌላ ጥያቄ ነው። እግዚአብሔር በውሃ ውስጥ መንገድ አለው ብሎ ሲናገር ውሃው problem ነው። ስለዚህ problem ኡን deny አድርጎ አይደለም፣ ክዶ አይደለም ይነግረን። Problem ኡ አለ። ደስ የሚለው የምስራች ግን እግዚአብሔር መንገድ አለው። እስቲ ጩኹና አሜን በሉ። Okay። የመጀመሪያው በዚህ ምድር ላይ በምትኖሩ ጊዜ የሚገጥማችሁን ሀቅ ልንገራችሁ፣ የማታመልጡትን የምትጋፈጡትን እውነት ልንገራችሁ። በነገራችን ላይ ልክ ስነግራችሁ በመኖር ታውቁታላችሁ። እንዲህ የሚነግረኝ አጥቼ እንጂ የነገር እኮ አለ ነው የምትሉት አሁን ስነግራችሁ። For example ሰውየው የት ነው የነበረው? ቅዱሳን ጌታ ይባርካችሁ። ኢየሩሳሌም ያላችሁ ሁሉ ጌታ ይባርካችሁ። እስቲ አንድ ጊዜ ሰውየው የት ነው የነበረው? ኢየሩሳሌም። ከዛ ተነሳና የት ወረደ? እስቲ በሉት ኢያሪኮ። እሺ አሁን እዚህ ውስጥ አንድ ነገር ማሰብ እንችላለን። ከኢየሩሳሌም ወደ ኢያሪኮ ሲወርድ ምክንያት አለው? ምክንያት የለውም? ይሄ እኮ መጻፍ የለበትም። ይህ fact። አሁን እኔ ከዱባይ ነው ወደ አቡዳቢ የመጣሁት። ከዱባይ ወደ አቡዳቢ ስመጣ ምን አለኝ? ምክንያት አለኝ። ማገልገል፣ እዚህ ቤተ ክርስቲያን መጥቶ ጸጋ ማካፈል ነው ምክንያት። ቆይ ያስ ባይሆን ወይ shop ማድረግ ይሆናል ምክንያት። ያስ ባይሆን አዎ የሆነ reason አለኝ። ወይ ሰውየው ከኢየሩሳሌም ወደ ኢያሪኮ ሲወርድ አንድ ከዛ ቦታ ወደዚህ ቦታ የመጣበት የግል ምክንያት አለ። ቅዱሳን አለ። ዝም ብሎ አይደለም ሰውየው ከኢየሩሳሌም ወደ ኢያሪኮ የወረደው። ወይ ዕቃ ሊገዛ ነው ከኢየሩሳሌም ወደ ኢያሪኮ የወረደው፣ ወይ ዘመድ ሊጠይቅ ነው ከኢየሩሳሌም ወደ ኢያሪኮ የወረደው፣ ወይ የሆነ ስራ ሰርቶ ሊመለስ ነው ከኢየሩሳሌም ወደ ኢያሪኮ የወረደው። የሆነ ካለበት ቦታ ወደ ደረሰበት ኢየሩሳሌም የተንቀሳቀሰበት የግል ምክንያት አለው። በዚህ ተግባባን። ግን የህይወት ሐቁ ምንድነው ካላችሁኝ fact ኡ ሰውየው ከኢየሩሳሌም ወደ ኢያሪኮ የመጣው ወንበዴዎች እጅ ልውደቅ ብሎ ግን አይደለም። ልደብደብ፣ ትንሽ አቅምሱኝ ብሎ ግን አይደለም። እንደውም ከኢየሩሳሌም ሳይነሳ ኢያሪኮ ሲደርስ ወንበዴዎች እጅ እንደሚወድቅ ቢያቅ ኖሮ አይነሳም፣ ሊመጣ አይችልም። ምክንያቱም አደጋ እንደሚገጥመው ቢያቅ፣ ችግር እንደሚገጥመው ቢያቅ፣ እንደሚደበደብ ቢያቅ ኖሮ ከኢየሩሳሌም በፍጹም አይነሳም። ሰውየው ከኢየሩሳሌም ሲነሳ የተነሳበት ሐሳብና ኢያሪኮ ሲደርስ የገጠመው ነገር አይገናኝም። ሕይወት ውስጥ ያውቃል ያሰብነውና የሚገጥመን ነገር የማይገናኝበት ጊዜ ብዙ ነው። 30 ዓመት የሆነው ሰው እዚህ ውስጥ ቢኖር 30 ዓመት ሙሉ ያሰብኩትና የገጠመኝ ነገር አንድ አይነት ነው የሚል ሰው ካለ ወደፊት መጥቶ በጌታ ፍቅር ንስሐ እንዲገባ እናመቻቻለን። አይሆንም። በሕይወት ውስጥ ሰው ነንና እናስባለን። ለየትኛውም እንቅስቃሴያችን ለየትኛውም ለምንፈልገው ነገር እናስባለን። ግን ሰውየው ያሰበው ኢያሪኮ ሰው መጠየቅ ቢሆን፣ ዘመድ መጠየቅ ቢሆን፣ የገጠመው ግን መደብደብ ነው። ያሰበው ዕቃ መግዛት ቢሆን የገጠመው መደብደብ ነው። አሁን ያለንበት እውነት አለ። አንዳንድ ጊዜ በውስጣችን አለማረፍ የሚፈጠረው ለዚህ ነው። ያሰብነውና የገጠመን ነገር ስለማይገናኝ ያንን reality ላለመቀበል ይሄ ያሰብኩት አይደለም በሚል ነው ማናርፈው፣ ምንቸገረው፣ ምንጨነቀው፣ ምንረበሸው። ሳስብ የኖርኩትና አሁን ያለሁበት ሁኔታ አንድ አይነት አይደለም ነው። አይደለም፣ አይመሳሰልም።
ይሄን አይደለም ያሰብኩት ያቀድኩት፣ እዚህ ጋር ነኝ። እኔ ግን እዚህ ጋር ለመሆን አልነበረም ያሰብኩት። ይህ ሰው ኢያሪኮ ሲደርስ ወንበዴዎች እጅ ወደቀ። ይሄ ምሳሌ በጣም ነው የሚገርመኝ። ጌታ ኢየሱስ ነው የሰጠው ምሳሌ። ምሳሌውን ሲደመድመው በጣም ደስ ይላል። ምሳሌውን ሲደመድመው ሰውየው ከኢየሩሳሌም ተነሳ አለና ኢያሪኮ ደረሰ። እሺ፣ ከዛ ተደበደበ። Life ውስጥ challenge አለ። Life challenge free አይደለም። ችግር አልባ አይደለም። ህይወት እንዲህ ልንገራችሁ፣ imagine የሰማይና የምድር ፈጣሪ ኢየሱስ ምሳሌ ሲሰጥ፣ ሁሉን የሚያውቅ ጌታ መጥቶ በስጋ ተገልጦ ምሳሌ ሲሰጥ፣ አንድ ሰውዬ ነበረ ከኢየሩሳሌም ኢያሪኮ ወርዶ ተደበደበ ሲለን በደመ ነፍስ ነው የሚለን፣ አምልጦት ነው የሚለው። ህይወት ውስጥ ያለ ሀቅ ነው። Different የተለያየ አይነት ተግዳሮት፣ የተለያየ አይነት ችግር በህይወት ሂደት ውስጥ ይገጥመናል። እግዚአብሔርም የዚህን ነገር ዋስትና አልሰጠንም። እኔን ስታመልኪና ስትከተይ ከችግር ነፃ አደርግሻለሁ የሚል ዋስትና አይደለም የሰጠን። የሰጠን እኔን በማምለክሽ በችግር ፊት ጠንካራ አደርግሻለሁ፣ ችግር እንዳይጎዳሽ ከአንቺ ጋር እሆናለሁ። በዛ ውስጥ እስቲ ጩኹና አሜን በሉ። ይህ አይነት ዋስትና ነው። ለዚህ ነው ኢያሱን እግዚአብሔር ደጋግሞ አትፍራ፣ ጽና፣ እኔ ከአንተ ጋር ነኝ። 31 ነገስታት ቢኖሩም የኔ አብሮነት ግን ከነሱ በላይ ያደርግሃል። Challenge free አይደለም። እዚህ ምድር ላይ ያለነው ነገር የተለያየ አይነት፣ በነገራችን ላይ ችግር የችግሮች ሁሉ የጋራ መጠሪያ ነው። ችግር የሚለው ግን ስንዘረዝራቸው የየራሳቸው ስም አላቸው። በሽታ አንድ ችግር ነው። ስራ ማጣት ሌላ ችግር ነው። ብቸኝነት ሌላ ችግር ነው። መከዳት ሌላ ችግር ነው። የሆነ ነገር ማጣት ሌላ ችግር ነው። ይሄ ሁሉ ነገር በዚህ ምድር ላይ ስላለ ሰውየው በወንበዴዎች እጅ ላይ ወደቀ ብሎ ኢየሱስ ከኢየሩሳሌም ያመጣውን በምሳሌ ያመጣውን ሰውዬ ኢያሪኮ አድርሶት ተደበደበ፣ ችግር ገጠመው፣ ተጎዳ፣ ጉዳት ገጠመው ብሎን ሰውየው ተደበደበ ብሎ ምሳሌውን አልጨረሰም። ምን ማለት ነው? ተደበደበ ካለ በኋላ ኢየሱስ እሱ በወደቀበት ቦታ አንድ ካህን አለፈ፣ ቀጥሎ ሌላ ሌዊ አለፈ፣ ቀጥሎ ሌላ ሳምራዊ አለፈ ሲል ሕይወት ሁልጊዜ ችግር ቢገጥምም challenge ቢኖርም የኢየሱስ ምሳሌ ሰውየውን ወንበዴ እጅ ላይ ጥሎት አልጨረሰም፣ አስደብድቦት አልጨረሰም። ምን ማለት ነው? ሕይወት ከችግር በኋላ ይቀጥላል፣ ከ challenge በኋላ ይቀጥላል። Challenge አንድ ሰው ጮኾ አሜን ይበል። ያ ማለት ሰውየው ተደበደበ ብሎ ምሳሌው ቢያልቅ ኖሮ ያሳዝን ነበር። አላለቀም። ሰውየውን ወንበዴዎቹ በሞትና በሕይወት መካከል ትተውት ነው ያለፉት። አልሞተም ማለት ነው። ይተነፍሳል። ካለ ካልሞተ ደግሞ ሌላ ነገር አለ ማለት ነው። በሕይወት ካለ የሆነ ነገር አለ። እስትንፋስ ካለች አዲስ ታሪክ አለ። እየኖርክ ከሆነ አዲስ ታሪክ አለ። ያለቀ ታሪክ አይደለም ያለ፣ የተደመደመ ታሪክ አይደለም ያለሽ። ሌላ ምዕራፍ አለ። ሌላ ቀን አለ። ሌላ ታሪክ አለ። አንድ ሰው ጮኾ አሜን ይበል። አለ ሌላ ታሪክ። ሼላ ሳካፓራ ሌላ ታሪክ አለ። አሁን ያለሁበት የመጨረሻ ነገር አይደለም። አሁን ያለሁበት የመጨረሻ ታሪክ አይደለም። አሁን ያለሁበት የመጨረሻ ታሪክ አይደለም። እቀጥላለሁ፣ እቀጥላለሁ፣ እቀጥላለሁ። ጩኹና አሜን በሉ። ሰውየው ተደበደበ፣ አለቀ አይደለም ያለው ኢየሱስ። አለቀ አይደለም። Still አለ በሕይወት። እየተንፏቀቀም ቢሆን አለ። እየተንፏቀቀም ቢሆን አለ። ትንፋሱ አለች፣ እስትንፋሱ አለች። እያነከሰም ቢሆን አለ። ያለ ሰው ደግሞ ተስፋ አለው። ያለ ሰው ተስፋ አለው። ያልሞተ ሰው ተስፋ አለው። እስትንፋሱ ያለ ሰው ተስፋ አለው። እየኖረ ያለ ሰው ተስፋ አለው። እግዚአብሔርን የሚያምን ሰው ተስፋ አለው። እግዚአብሔርን የሚከተል ሰው ተስፋ አለው። ሰውየው ተደብድቦ አላለቀም፣ አላለቀም። ሰውየው አለ፣ አለ፣ አለ። ሰውየው ስላለ እሱ በወደቀበት ቦታ አንድ ካህን መጣ። መጣ። ምን ማለት ነው? ያለ ሰው የሚመጣለት ነገር አለ። ካለ አለ፣ የሚመጣለት ነገር አለ። የሚመጣ ተስፋ አለ። የሚመጣ opportunity አለ። የሚመጣ አጋጣሚ አለ። የሚመጣ እድል አለ። የሚመጣ ቃል አለ። የሚመጣ እውነት አለ። የሚመጣ ቅባት አለ። ዛሬ ምሽት ለአንድ ሰው መልእክት አለኝ። ተስፋሽ አላለቀም። ተስፋህ አላለቀም። ተስፋህ አላለቀም። ተስፋህ አላለቀም። አላለቀም ተስፋ። አጠገባችሁ ያለው ሰው ጨብጡትና ተስፋ አለ በሉት። ተስፋ አለ። ምንም ውስጥ ሁን ተስፋ አለ በሉት። በምንም ውስጥ ሁን ተስፋ አለ በሉት። በምንም ውስጥ ሁን ተስፋ አለ በሉት። ሰውየው ስሙኝ፣ ሰውየው ተደብድቧል። Emotionally ተደብድቧል። Physically ተደብድቧል። ሞራሉ ተደብድቧል። ግን still ይተነፍሳል። Still ይተነፍሳል። Still ይተነፍሳል። Still ይተነፍሳል። Still ይተነፍሳል። Still ይተነፍሳል። ተስፋ አትቁረጡ። ኢየሱስ ያድናል። ተስፋ life ይቀጥላል። ከ challenge በኋላ ይቀጥላል። ከማጣት በኋላ ይቀጥላል። ከሆነ ችግር በኋላ ይቀጥላል። ከሆነ ጉድለት በኋላ ይቀጥላል። የመጨረሻ አይደለም። ኢየሱስ ምሳሌውን አልዘጋም፣ አልጨረሰም ምሳሌውን። የሆነ ስንት ሰዓት አለ? እሺ። እና ሰውየው ወድቋል። ሰውየው ወድቆ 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 አንድ ካህን መጣ። ስሙኝ ይችን፣ አንድ ካህን ሲመጣ ኮቴ ሰማ፣ ኮቴ ሰማ እና ደስ አለው፣ ደስ አለው ሰውየው። Okay፣ አሁን ከመደብደቤ በፊት ራሴን የቻልኩ ሰው ነበርኩ። በሆነ ቅጽበት ውስጥ ግን ራስን ከመቻል ወድቄ ሌላውን ጠባቂ ሆኛለሁ። አሁን ተስፋዬ በሌሎች ላይ ነው፣ በሌሎች ላይ ነው። በዚህ መንገድ የሚያልፍ ሰው ጠብቃለሁ፣ ጠብቃለሁ እያለ ኮቴ ሰማ። ኮቴ ሲሰማ ተመስገን አለ። ተመስገን ጌታ ሆይ፣ ሰው ላክልኝ፣ ሰው ላክልኝ፣ የሚደግፍ ሰው፣ የሚደግፍ፣ የሚያበረታ፣ የሚያበረታ ሰው። እንደገና፣ እንደገና ልቆም፣ እንደገና ልቆም። ጠላቴ ሆይ በእኔ ደስ አይበልህ። ብወድቅ እነሳለሁ፣ ብወድቅ እነሳለሁ፣ ብወድቅ እነሳለሁ፣ ብወድቅ እነሳለሁ። አንተ ግን ጠላቴ ሆይ እንደ መንገድ ጭቃ ትረገጣለህ። Still አምላኬ አለ፣ እንደገና ይረዳኛል። እንደገና ልጆቼን እረዳለሁ ተነስቼ፣ እንደገና ስራዬን እሰራለሁ ተነስቼ፣ ያየልኝ ጋር እንደገና ተነስቼ ደርሳለሁ። ሌላ ዘመን እግዚአብሔር ይሰጠኛል። ሰውየው እየጠበቀ እያለ ካህኑ መጣ። ካህኑ ሲመጣ ደስ አለው። ካህኑ ያነሳኛል ብሎ ይደግፈኛል ብሎ ተስፋ ሲያደርግ አይቶት ገለል ብሎ አለፈ። ሳይረዳው ሄደ። አሁን በደንብ ስሙኝ፣ እዚህ ጋር በደንብ ስሙኝ። አሁን ሳይረዳው ሄደ፣ ሳይረዳው ሄደ። እያየው አለፈ፣ አለፈ፣ ሄደ። እናንተ life ውስጥ ያለ ሀቅ አለ። ይሄ የህይወት እውነት ነው። ልትክዱት አትችሉም። ማንም ልጅ ሰውየው አይቶት ሲያልፍ ካህኑ፣ አይቶት ሲያልፍ ካህኑ፣ Bible የሚለው እንደዚህ ነው። ሂዱና Bible ኣችሁን አንብቡ። ካህኑ አለፈ ካለ በኋላ ወዲያው ቃሉን አንብቡት። ሌዊ መጣ ነው የሚለው። ወዲያው ወዲያው ነው። ካህኑ አለፈ ብሎ ሌዊ መጣ። ከዛስ ሌዊው አለፈ ብሎ ሳምራዊው መጣ ይላል። Life እንዲህ ነው። Life እንዲህ ነው። አንዱ መጥቶ ካለፈ ሌላ ይመጣል። አይ አይ አይ። ምን ማለት ነው? ኢየሱስ ምሳሌውን ሲሰጥ ያለፈው ካህን ካለፈ በኋላ በቃ የመጣ ነገር የለም አላለም። ሕይወት አንድ እድል ብቻ አይደለም ያለባት፣ አንድ አጋጣሚ ብቻ አይደለም ያለባት። አንድ ደግ ሰው ብቻ አይደለም ያለው። አንድ ቸር ሰው ብቻ አይደለም ያለው። ህይወት ውስጥ ብዙ ደግ ሰው አለ። Life ውስጥ ብዙ opportunity አለ። ያለፈክ ነገር የመጨረሻ አይደለም። ያጣከው ነገር የመጨረሻ አይደለም። የጠፋብህ ነገር የመጨረሻ አይደለም። ለማን ነው ዛሬ እግዚአብሔር እየተናገረ ያለው? የመጨረሻ አይደለም። አንድ ጀግና አማኝ አለ ዛሬ ምሽት። ያደረገ የመጨረሻ አይደለም የሚል ጮኸ አሜን ይበል። አትናወጡ፣ አትናወጡ። በሄደው አንድ ካህን አትናወጡ። ባለፈው አንድ ነገር አትናወጡ። የሄደው አንድ ካህን ነው። ሌዊው መጣ፣ ሌዊው አለፈ፣ ሳምራዊው መጣ። Life እንደዚህ ነው። የሆነ ነገር ይመጣል። ካለፈ አታልቅስ፣ አትዘን። እንደውም ሰውየው እንደዚህ ይመስለኛል። ካህኑ ሲያልፍ አይኑ አብሮ ሄደ ይመስለኛል። ከሄደው ካህን ጋር አይኑ አብሮ የበረረ ይመስለኛል። ካህኑን እያየ እያለ ቀጥሎ ሌዊ መጣ ይላል። ሌዊውንም አሁን እያየ እያየው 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 ሌዊው አለፈ። አየህ፣ ሴጣን ወዲያው ይመጣል። አንተ እድለኛ አይደለህም ይላል። ለምን? ይኸው ካህኑ መጣ፣ አልፎ ሄደ። እንደገና ሌዊ መጣ፣ አልፎ ሄደ። የሆነ ነገር ይመጣል፣ ያልፋል። እግዚአብሔር ያቀኛል ትላለህ፣ እግዚአብሔር አልረሳኝም ትላለህ። ይኸው ሁሉ ነገር እያለፈ መንፈስ ቅዱስ ደግሞ ይመጣል። ያለፈውን አታስታውሱ፣ የጥንቱን አታስቡ። እነሆ አዲስ ነገር አደርጋለሁ፣ እሱም አሁን ይበቅላል። ስለዚህ መንፈስ ቅዱስ እንደዚህ ይላል፣ ያለፈውን እያሰብክ አታልቅስ፣ የሄደውን እያሰብሽ አታልቅሽ። ሌላ እድል አለኝ። እኔ የ second chance አምላክ ነኝ፣ የእንደገና አምላክ ነኝ። እንደገና ጎበኝሻለሁ፣ እንደገና እጄን ዘረጋለሁ፣ እንደገና አዲስ እድል ሰጥሻለሁ፣ እንደገና አሻግርሻለሁ። ሌላ አለ፣ ሌላ አለ። አጠገባችሁ ያለውን ሰው ሌላ አለ በሉት። እየመጣ ያለ ነገር አለ በሉት። እየመጣ ያለ እድል አለ በሉት። እየመጣ ያለ ጉብኝት አለ በሉት። እየመጣ ያለ ክብር አለ በሉልኝ። ክብር አለ። እየመጣ ያለ ክብር አለ። እየመጣ ያለ ነገር አለ። I see, I see, I see, I see, I see in the name of Jesus። ይታየኛል፣ ይታየኛል በኢየሱስ ስም። እየመጣ ያለ ነገር አለ። ከወደቅሽበት የሚያነሳ፣ ከደከምክበት የሚያነሳ፣ ከወደክበት የሚያነሳ፣ ሰፈርን የሚቀይር፣ ታሪክን የሚቀይር፣ ነገርን የሚቀይር
ሌላ አለ፣ ሌላ አለ። ያለፈውን እርሱ፣ እርሱት፣ እርሱት፣ እርሱት። ያለፈውን ተዉት፣ ያለፈውን። አንዳንዶቻችሁ ባለፋችሁ አንድ ካህን እያለቀሳችሁ መልካችሁን አበላሻችሁ፣ እንቅልፍ አጣችሁ፣ ሰላማችሁ ተበጠበጠ፣ ከጌታ ጋር ያላችሁ ህብረት ተበላሸ። አንድ ካህን አልፏችሁ፣ አንድ ካህን ሄዶ፣ እኔ ግን ዛሬ ትንቢት አለኝ። ሳምራዊው እየመጣ ነው። ሳምራዊው እየመጣ ነው። ለአንድ ሰው ዛሬ ትንቢት አለኝ። የጠበቅከው ነገር አልፈዋል። የጠበቅሽው ነገር አልፎሻል። ያልጠበቅሽው ነገር እየመጣ ነው። There is something ቼላ ሳካቶራ ሞብላዲያሉ ባራሳካ። ኮቴው ይሰማኛል የሳምራዊው፣ ኮቴው ይሰማኛል የሳምራዊው፣ ኮቴው ይሰማኛል የሳምራዊው። እየቀረበ ነው እህቴ፣ አመስግኝ ጌታን። እየቀረበ ነው ወንድሜ፣ አመስግን ጌታን። ሳምራዊው እየቀረበ ነው። ሳምራዊው እየቀረበ ነው። ሳምራዊው የሄደውን ተው፣ ያለፈውን ተው።
እግዚአብሔርን ለምንድን ነው የምትወስኑት? ለምንድን ነው የምታሳንሱት? ኢየሱስ እንኳን ምሳሌውን ሲሰጥ ካህኑ አለፈ ብሎ ሌዊ መጣ ነው ያለው። እግዚአብሔር አንድ በር ብቻ ያለው አምላክ አይደለም፣ ቢሊየን በር አለው። ቢሊየን። አንድ ሰውዬ ሀሳቡን ቀየረና ዓለም አያልፍም። ዓለም አያልፍም። አንድ ሰው ጠላሽና
እድልሽ አይበላሽም። ሌላ አለ። ዱባይ ጠራርጋ ብታስወጣችሁ ሌላ ሀገር አለ። ዝም በይና ጩይና አሜን በይ። ሌላ አለ፣ ሌላ አለ፣ ሌላ አለ፣ ሌላ አለ። ሌላ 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 ሳምራዊ አለ። በኢየሱስም እንደ እግዚአብሔር ሰው ዛሬ ምሽት ተነብይባችኋለሁ። ሳምራዊው እየመጣ ነው። እንደገና ደግሞ አቅፈነው እንገናኛለን። ይዘነው መጥቷል ብለን መጥቷል። ሳምራዊው መጥቷል። ሳምራዊው መጥቷል። ጩና አሜን በለው። መጥቷል ሳምራዊው። ይኸው ይኸው ለካ ካህኑ ሲያልፍ የተማረርኩት አምላኬ እድል ብዙ የሌለው መስሎኝ ነው። ለካ እሱ ይችላል። ለካ እሱ አይወሰንም። ለካ እሱ አይገደብም። አጠገባችሁ ያለውን ሰው ሳምራዊ እየመጣ ነው በሉት። ሳምራዊ እየመጣ ነው በሉት። የጠበቅከው አልፎሃል በሉት። ያሰብሽው አልፎሻል በሉት። ያላሰብሽው እየመጣ ነው። ያልጠበቅከው እየመጣ ነው። እየመጣ ነው። ምስጋና አለህ ወይ? እየመጣ ነው። ቀብድ የምስጋና ትሰጣለህ፣ እየመጣ ነው። በእምነት እልል ትላለህ፣ እየመጣ ነው። በእምነት ክብር ትሰጫለሽ፣ እየመጣ ነው።
ያው ፓስተርዬ ዛሬ እኔ ለስንት ሰው እንደሆነ አላውቅም። አምላኬ ምስክሬ ነው። የሆነ አዲስ ነገር በፊታችሁ ይሆናል። የሆነ አዲስ ነገር በፊታችሁ ይሆናል። Surprise የሚያደርጋችሁ የዛሬ 10 ዓመት የሄደውን ካህን እስከ ዛሬ ታሰላስያለሽ። እሱ ከውስጥሽ ከነፍስሽ ከመንፈስሽ ተራግፎ አሁን ሳምራዊውን የሚጠብቅ መንፈስ። ሴጣን አንዳንዴ ያለፈ ነገር አስተዋሽ ነው። ትዝ አለህ ይላል። ያለቀለት እድል። ሴጣንን መስማት ራሱ ስንፍና ነው፣ ሰነፍነት ነው። There is something እየመጣ ያለ ነገር፣ እየመጣ ያለ ነገር። የሚገርመኝ ነገር በዚህ ታሪክ ውስጥ ሰውየው ተደብድቧል። ምን ማለት መሰላችሁ? እግሩ አይሰራም፣ ተደብድቧል። እጁ አይሰራም ማለት ነው። ሰውየው ተደብድቧል። ምን ማለት ነው ታውቃላችሁ? ሰውየው አንድ ቦታ ወድቆ ካህኑ ሲያልፍ ሮጦ መያዝ አይችልም። እንዳንችል ተደርገናል። ሰውየው አይችልም። ይህን ሰውዬ የሚረዱ ሰዎች እሱ አሯሩጦ ይዟቸው አይደለም የሚረዱት፣ እነሱ አዝነው ወደ እሱ ከመጡ ብቻ ነው ሊረዱት የሚችሉት። በተረፈ ለዚህ ነው ሳምራዊ መጣ ብሎ አዘነለት ቀርቦ ነው የሚለው። ሳምራዊ አይደለም፣ ሳምራዊ ነው ወደ እሱ የመጣው፣ ሰውየው አይደለም ወደ ሳምራዊ ሄደው። ለካ እግዚአብሔር የሚልክልን ነገር እኛ ተሯሩጠን የምንይዘው አይደለም፣ አይደለም። እኔ ምን እንደማምን ታውቃላችሁ? እግዚአብሔር ለእናንተ የወሰነው ነገር ሁሉ አያደክማችሁም። This is the point። አያሯሩጥህ፣ አያሰለችህ፣ አድራሻን ያውቀዋል። በቃ እኔ እንደውም ሁሌ እላለሁ ኢትዮጵያ ውስጥ በጣም over ያለፋችሁ ነገር ከጌታ አይደለም። የጌታ ነገር ሁሉ ከረፍት ጋር የተያያዘ ነው። አለመትጋት አይደለም ስብከቴ፣ መትጋት በመትጋት አምናለሁ። ግን over exhausted እንድትሆኑ ህይወት እንዲያስጠላችሁ የሚያደርግ ነገር ሁሉ ከጌታ አይደለም። ሰውየው የተኛበት ድረስ ነው ሳምራዊ የመጣው። እኔ የኢትዮጵያ ሕዝብ አንዱ የሚያሳዝነኝ ነገር በጣም በቃ እኔ ከብዙ ልፋታችን የሚያሳዝነኝ መልእክት ለማግኘት የምንለፋው ልፋት ነው። በጣም የሚያሳዝን ሰው ለመልእክትም ወረፋ የያዘ እንዴ?
ይሰለፍ እንዴ ለትንቢትም ለምን ባፍንጫ ያወጣል? እንዴት ለሱ ተጋፍቼ አናት እሰጣለሁ? በሰው መሃል አሽሉኬ ለእኔ የተባለው መልእክት ተጋፍቼ አይደለም አመጣው። መልእክቱን የተቀበለው ሰውዬ ፈልጎ ነው የሚሰጠኝ። የኔ ነዋ። በሚኪ ስም የመጣ ነው። ጩና አሜን በሉ። ሌላ የለም፣ የኔ ነው። ሃሌሉያ። ሰውየው የሚታዘዘው እኔን አይደለም፣ መልእክት የሰጠውን አምላክ ነው፣ እኔን አይደለም። ለዚህ ነው ጌታ ኢየሱስ ሁለት ዓሣና አምስት እንጀራ ካባዛ በኋላ፣ ተአምር ከሰራላቸው በኋላ ተአምራታቸውን አልሰጣቸውም። ሂዱና አንብቡ። አስቀምጧቸው ነው ያለው። አስቀምጧቸው። ተአምራታቸው የተሰጣቸው ሲቀመጡ ነው። አንዳንድ ተአምራታችሁ የሚመጣው ስታርፉ ነው። እየሄዱ አይደለም ማሳና እንጀራው የታደላቸው። መጀመሪያ እረፉ፣ ቁጭ በሉ። አንዳንዶቻችን ተቀምጠን ተአምር መቀበል አልቻልንም። Be still፣ እረፉ። እናንተ የእግዚአብሔር ሰዎች እረፉ። የእናንተ ነገር የትም አይሄድም። ራእይ ላይ ስለ አዲስቱ ኢየሩሳሌም የሚናገረው ቃል በጣም ደስ ይለኛል። 12 በሮች አሏት ይላል። I like it። አዲስቷ ኢየሩሳሌም 12 በሮች አሏት ይልና በ12ቱ በሮቿ ላይ አንዳንድ መልአክ ቆመዋል ይላል። በእያንዳንዱ በር ላይ አንድ መልአክ አለ። በጣም ነው የገረመኝ። ለካ እግዚአብሔር opportunity ሲያዘጋጅ ለሰው ከመልአክ ጋር ሌባ ዘው እንዳይል። ምን ማለት ነው? የኢየሩሳሌም በሮች ላይ፣ አዲስቷ ኢየሩሳሌም በሮች ላይ የ12ቱ ሐዋርያት ስም ተጽፏል። For example በሩ ላይ ጴጥሮስ የሚል ስምና መልአክ አለ። ሁሉም በር ስምና መልአክ አለ። ለምሳሌ እግዚአብሔር ለእኔ ያዘጋጀው ሚኪ የሚል ስም አለ። ከዛስ ሚኪን ለይቶ የሚያስገባ መልአክ አለ። አበበ ሚኪ ነኝ ብሎ ዘው ቢል የማያጭበረብረው መልአክ አለ። ጩኹና አሜን በሉ። ስለዚህ ሚኪ 100 ሜትር ሮጠም ቀስ ብሎ ሮጠም በሩ በስሙ ነው ያለው። በሩ ላይ መልአክ አለ። ማንም ሊበላው አይ እንትን እኮ አይደለም ወገኖቼ፣ እንትን እኮ አይደለም። ይሄ ሙሽሮች መጨረሻ ላይ የሚበትኑት ከረሜላ አይደለም። መንፈሳዊ ነገር ታግለ ተላፍተ ሰው በጠረባ ጥለ የምትቀልበው አይደለም። Already በአምላክ ተዘጋጅቶ ተሰይሞ ጩሂና አሜን በይ እባክሽ። ያንን ቁመተ ረዣዥሞች ናቸው የሚቀልቡት፣ አጫጭሮች እድል የላቸውም። መንፈሳዊ ነገር ጋር ግን ሰናይት ተብሎ ተጽፏል፣ መልአክ አለበት። ኤፍሬም ተብሎ ተጽፏል፣ መልአክ አለበት። ዮናስ ተብሎ ተጽፏል፣ መልአክ አለበት። Somebody ዮናስ ነኝ ብሎ ቢመጣ መንፈስና ልብን የሚመረምር አምላክ የማይታለፍ ነገር አስቀምጧል። ይህን ልናገርና ልጨርስ። ራእይ ምዕራፍ 22 ላይ፣ ራእይ ምዕራፍ 22 ላይ፣ ራእይ አልኩኝ፣ ዘፍጥረት ምዕራፍ 22 ላይ አብርሃምን እግዚአብሔር አንድ ልጅን አምጣ ነው፣ ዮናስ ያወራው ነበር። አንድ ልጅን አምጣ ነው። ይዞ መጣ። ታሪኩን ለማሳጠር ሞሪያ ደረሰ። ያን ጊዜ ማን ነው ይስሐቅ የ25 ዓመት ልጅ ነበር ይባላል። አብርሃም የ125 ዓመት ሰው ሽማግሌ ነበር ይባላል። አብርሃም በጣም ያረጀበት ታሪክ ነው። In fact በ175 ዓመቱ ነው የሞተው አይደል? አብርሃም ይስሐቅ 25 ዓመቱ ነው። እና እግዚአብሔር አብርሃም ሊያርደው ልጁን ሲል እግዚአብሔር አትረደው፣ እንደምትፈራኝ አውቄያለሁ፣ እንደምትወደኝ አውቄ በቃ ብሎ ሲለው ዘፍጥረት 22 ቁጥር 13 አብርሃምም ዞር አለ ይልና አንድ በግ በሰሳቢክ ታስሮ አየ ይላል። ለ125 ዓመት ሽማግሌ እንዴት ነው እግዚአብሔር ያልታሰረ በግ የሚያዘጋጀው? አብርሃም በዛ እድሜው ነው እንዲህ በግ አሯሩጦ የሚይዘው? ስለዚህ already በጉ አብርሃም በጉልበቱ አይደለም ይዘው፣ ለፍቶ አይደለም ይዘው፣ አስሮ አዘጋጅቶለታል። ለማን ነው ዛሬ እግዚአብሔር የሚያስፈልጋችሁን ነገር አስሮ አዘጋጅቶላችኋል። አትጣሉ፣ አትጣሉ፣ አትጣሉ። ተጣልታችሁ አይደለም የምትወስዱ። አትሰዳደቡ። ተሰዳድባችሁ አይደለም። አትበሻሸቁ። ተበሻሽቃችሁ አይደለም። የእናንተ ነው። ፈጣሪ ያዘጋጀው ነው። ጩኹና አሜን በሉ።
እኔ ይሄንን ሰምቶ ያላረፈ ሰው በቃ በቃ እረፉ።
ሳምራዊው በደጅ ነው። እንደው የሚቀጥለው ኮንፈረንሳችን ሳምራዊውን ታቅፈን፣ ሳምራዊውን ታቅፈን። ክብር ለኢየሱስ ይሁን። ታወሪያለሽ። መጣ እኮ መጣ። ሳምራዊ መጥቷል፣ መጥቷል። ሃሌሉያ። እንደውም በዚህ ልዝጋው። እንደውም ጥሩ ነው፣ ጥሩ ነው፣ ጥሩ ነው። ምንድነው ጥሩ? ምንድነው ጥሩ? ያ ለእኔ ያልተላከው ካህን እንኳን ሄደ። ያላለልሽ ጥርግ ይበል። ያላየልህ ጥርግ ይበል። ያላየልህን በጥረትም ያንተ አታርገው። እሱ አደጋ አለው። አንተ ተፋልጠ ተደባድበ ያንተ ካረካው እላይክ ላይ እሾ ነው የምሾመው፣ እሾ እሾ ነው የምሾመው። ያየልህ ይሻላል። እንደውም ካህኑ ያንተ እንዳልሆነ ካወቅ መንገድ ልቀቅለት፣ ይሂድ፣ ልቀቅለት፣ አትዝጋበት፣ ይለፍ፣ ይለፍ፣ ይለፍ። እያሳካቱ ራባባባ እስቲ ጩና አሜን በሉ። እንኳን ሄደ። እንደውም ዛሬ ስለሚመጣው ሳምራዊ አይደለም የምናመሰግነው፣ ስላለፈው ካህን ነው። ስለሄደው ሁሉ ነው የምናመሰግነው። እንደውም ስለሚመጣው አይደለም። ጥርግ አለ። ያ እድል፣ ያ ስራ፣ ያ ስራ እንኳን ሄደ። እሱ ስራ እንኳን ሄደ። እሱ ስራ የጌታ አይደለም። አረ ገንዘቡ ጥሩ ነበር፣ የፈለገ ይሁን። ሁለት ዓሣና አምስት እንጀራ የሚባርክ ጌታ እያመለክ ገንዘቡ ጥሩ ነበር ትላለህ። እኔ ገንዘብ በብዛት አይደለም የሚለካው፣ የሚባርክ አምላክ በላዩ ላይ ሲሆንበት። አጠገባችሁ ያለውን ሰው ሳምራዊው እንዳትሉት፣ ሳምራዬ በሉት። ይሄኔ ማለት ሳምራዬ እየመጣ ነው፣ እየመጣ ነው በሉት። የኔ ሳምራዊ በሉት። ምስክር ትሆናለህ በሉት። ሳምራዬን ያገኘው ቀን ለእኔ ምስክር ትሆናለህ በሉት። ታየኛለህ በሉት። ተነስቼ ሄጄ ያየልኝ ጋር ደርሼ ክብር ውስጥ ገብቼ ከፍታን ወርሼ ታየኛለህ። ማን ነው ዛሬ እግዚአብሔር የተናገረው? ማን ነው ዛሬ ቃል የመጣለት? ማን ነው ዛሬ መንፈስ ቅዱስ የተገናኘው? ክብር ያምጣ፣ ክብር ያምጣ፣ ክብር ያምጣ። ወደ በረከት ሸለቆ የገባ ክብር ያምጣ፣ ክብር ያምጣ፣ ክብር ያምጣ።
የሕይወት ምንጭ አንድነት ወንጌላዊት ቤተ ክርስቲያን ኤምሬቶች